Hello አንተ ከካም ወይ ትላለህ እንዴ ደግሞ? አረ ፍቅር ምናምን አትበለኝ ከዚህ በኋላ ማለት ነው። Like ም ላገኘህም አልፈልግም። እሺ እስከ ዛሬ እኔን ስታቅፍ ኖረሃል። በቃ በቃ በቅቶኛል፣ አልፈልግም። እኔ የሚገርም ሰው አግኝቻለሁ። እሺ ለእኔ የሚገባኝ አይነት ሰው አግኝቻለሁ። እሺ አንተ እዛው ግሪስህን እያቀፍክ ተኛ። እኮ በቃ አልኩ እኮ እስከ ዛሬ እኔን ስታቅፍ ኖረሃል። ከዚህ በኋላ ግሪስህን እያቀፍክ ተኛ። እሺ እዛው ለአንተ ማብራራት ያለብኝ አይመስለኝም። በቃ ለእኔ የሚገባኝ አይነት ሰው አግኝቻለሁ። እሺ በብርም በምንም ካንተ የተሻለ። አንተ እዛው ከክህን አራግፍ። በቃ ቻው። ከዚህ በኋላ like ም ላገኝም አልፈልግም። እንዳትደውል ስልኬ ላይም። በቃ ጨርሻለሁ። ነገርኩህ እኮ አይገባህም እንዴ? አልፈልግህም። በቃ በጣም ነው የምታስጠላኝ።
አንቺም ጥቅመኛ መሆንሽን አውቀናል።
ያማል እንደ አንተ።
እንዴት አንቺ ሲጀመር ማለት ነው። ቆይ አንዴ እስቲ ስሚኝ። አንቺ ሲጀመር አሁን ይህን የመሰለ ፍቅረኛ እሱ ጋራጅ እየሰራ ለአንቺ ብዙ ነገር እያደረገ
እሰይ፣ እሱ እኮ አንተን አይመለከትህም አይደለ?
እሱ እንደዛ ያን ሁላ ነገር እየሰራ ቀን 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 እየለፋ አንቺ
ምን አገባ አንተ? ምን አገባ ስለሱ?
እንዴት አንቺ ሲጀመር እንደዚህ አይነት ሴት እንዴት እንደምን
ሲጀመር ለምን ትደውልልኛለህ? ለምን ጠራኸኝ? እንደዚህ ከሆነ ያማል እንደ አንተ በሽተኛ ነገር ነህ።
ራስሽን ማስተካከል አለብሽ። አሁን አንቺ
እሰይ አይመለከትህም። ስለ እኔ ማንነት አይመለከትህም እኮ።
ሲጀመር አንቺ በዚህ ማንነትሽ ማለት አንቺ ወደዚህ እንጂ።
ዝም በል በእናትህ።
ሰላም ተመልካቾቻችን እንደምን ቆያችሁ? ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪክ ይዤላችሁ መጥቻለሁ። ባለታሪካችን እንደነገረን እኔ ጋራጅ ሰራተኛ ነኝ፣ ፍቅረኛዬ ደግሞ ሞዴል ናት። በሞዴል ስራ ነው ተሰማርታ የምትኖረው እና እሱም እንደነገረን ከሆነ ፍቅረኛዬ ላይ አጓጉል ነገር አይቼበታለሁ፣ መጥፎ ነገር ነው እያሳየችኝ ያለችው እና እንድትፈትኑልኝ እፈልጋለሁ ብሏል። ያው እሱ እንደነገርኳችሁ ጋራጅ ሰራተኛ ነው። ከስራው ጋር አይሄድለትም እሷን ለመከታተል እና እሱም በአካል መጥቶ እንደነገርኳችሁ ጋራጅ ሰራተኛ ነው፣ ከስራዬ ጋር አይመችልኝም ስቱዲያችሁ ለመምጣት ብሎ በስልክ ነው ያነጋገረን። ከእሱ ጋር የነበረን እስኪ የስልክ ቆይታ ተከታተሉ።
Hello።
ሰላም ነው ባለታሪካችን።
Hello።
Hello።
ሰላም ነው።
ሰላም ነው ባለታሪካችን።
እንዴት ነህ?
አለን። እንዴት ነህ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
እስቲ ስምህን በመጀመሪያ ላይ አስተዋውቅልን እስቲ።
እሺ፣ ስሜ ያው ዮሐንስ ተፈራ እባላለሁ።
እሺ ዮሐንስ፣ ምንድን ነው ወደኛ ሚዲያ ይዘህልን የመጣው ነገር፣ ልትነግረን የፈለግከው ነገር?
እሺ፣ ያው እናንተ ጋር የጠቆሙኝ ጓደኞቼ ናቸው እና በመጀመሪያ እንግዲህ እንደዚህ ከማንም በላይ ቅድሚያ ሰጥታችሁ ሁሉንም ነገር ለማድረግ እኔን ለማናገርም ፈቃደኛ ስለሆናችሁ በጣም አመሰግናለሁ።
እሺ ችግር የለውም። እሺ።
እሺ፣ ያው ዛሬ ወደ እናንተ ሚዲያ የመጣሁበት ዋነኝነት ጉዳይ እኔ ተወልጄ ያደግኩት እዚሁ አዲስ አበባ ካራ አካባቢ ነው።
እሺ።
እንግዲህ የምኖረውም ከቤተሰብ ጋር ነው። ስራዬ አሁን ላይ ተቀጥሬ እየሰራሁ ነው የምገኘው። ጋራጅ ውስጥ፣ አነስ ያለች ጋራጅ ውስጥ ተቀጥሬ እሰራለሁ። እንግዲህ ዛሬ ላይ በዋነኝነት አስጨንቆኝና በቃ መቅደም አለበት ብዬ የመጣሁበት ጉዳይ ፍቅረኛ አለችኝ።
እሺ።
ፍቅረኛዬ ደግሞ የምትሰራው ያው በ modeling ስራ ላይ ተሰማርታ ነው የምትገኘው። ያው ሊያስደንቅ ሊገርም ይችላል፣ የጋራጅ ሰራተኛና ሞዴል እንዴት ሊገናኝ ይችላል ብለህ።
ልጠይቅህ ነበረ እንደውም እኮ አጋጣሚ።
ያው የፍቅር ነገር እንግዲህ አይታወቅም እና ያው እንዴት እንደሚይዘም አይታወቅም። አንድ ቀን እኛ ስራ ቦታ ላይ መታ ነበረ እንግዲህ የጓደኛዋ መኪና ተበላሽታና ያኔ እንግዲህ ለማሰራት በመጣችበት ሰዓት ላይ ነበረ የተዋወቅነው። እንግዲህ ስልኳን ሰጠችኝ፣ ተለዋወጥን፣ አወራን፣ እንግዲህ ብዙ ነገሮችን አደረግን እና ወደ ፍቅር ገባ ማለት ነው። አሁን በፍቅር ከገባን ወደ 2 ዓመት ሆኖናል ፍቅረኛ ከሆንም ማለት ነው።
የሚገርም አጋጣሚ ነው ዮሐንስ። እሺ።
ባይገርምህ እንግዲህ በዚህ ሁሉ ጊዜያት ውስጥ አብዛኛውን እንግዲህ ገንዘብ ከኔ ነው የምታገኘው እና ያው የ modeling ስራ ታውቀዋለህ፣ ወጪ ነው እንጂ አብዛኛውን ጊዜ ስራ እንደዚህ ካላገኘህበት ትርፍ የለውም። እሷ ደግሞ እንደዚሁም በቃ በደንብም ከቤትም ወጥታ ስራ ለመፈለግ ፍላጎት የላትም እና በዛም ምክንያት እንግዲህ ስራ ይጠፋል። ሰሞኑን አሁን 2 ወር ምናምን ሆናት ስራም ካገኘች ስራም ከገባች እና
እሺ።
ቤት ውስጥ ነው ቁጭ ብላ የምትለው። ግን ቤት ውስጥ ቁጭ ብላ ስትውል ስራ እንደሌላት እያወቅኩኝ እሷ ግን በቃ አምሽታ ነው ቤት እንደምትገባ ወንድሟ የሚነግረኝ።
እሺ።
Best ነን እና በጣም ታመሻለች። መጠጥ መጠጥ እየሸተተች ነው የምትገባው። ብዙ ወንዶች ደግሞ በመኪና እንደሚያደርሷት የኔ ጓደኞች ተከታትለው ነግረውኛል። እና እኔ ደግሞ በስራዬ በቃ ምልህ full time ነው ስራዬ፣ ሙሉ ቀን ነው የምሰራው እና እሷን ለመከታተልም ለማናገርም አልቻልኩኝም። አንዳንዴ እንደው ተገናኝተን በምናወራበት ሰዓት ላይ ቱግ ትላለች፣ ትናደዳለች። በቃ ወጣ ያለ ነገር ምንድን ነው ሳረግ ያየኸኝ? የማትፈልግ ከሆነ ከኔ ጋር ፍቅር እዚህ ጋር መቆም ይችላል ትለኛለች። እኔ ደግሞ በጣም ነው የምወዳት፣ በጣም ነው የማፈቅራት፣ እንድትለየኝ አልፈልግም እና ሁሉንም ነገር ችዬ ነበረ እስካሁን ስኖር የነበረው። በቃ በጣም ብዙ ገንዘብም ከጋራጅ አቅም እንኳን እያወጣሁኝ እሰጣታለሁ። እሷ ምንም ርህራሄ የላትም። ያንን ነገር እየተቀበለች ታጠ
እሺ።
እና በቃ አሁን ላይ እንግዲህ ወንድሟን ሳማክረው ያው ወንድሟም ስራ ይበዛበታል። እንግዲህ የተወሰኑ ነገሮችን እንዳየ ነግሮኛል። መጠጥ መጠጥ እየሸተተች እንደምገባ አንዳንዴም አልፎ አልፎም እሷ ቤት ነኝ ብላ ስልክ ስደውል ለወንድሟ ቤት አይደለችም፣ ይኸው ካላመንክ መተህ መሄድ ትችላለህ ይለኛል። እና ቤት ማታደርበት ጊዜ አለ፣ የተለያየ ነገር የምታወራበት ጊዜ አለ። እና በመጨረሻም ሲጨንቀኝ ነው በቃ እናንተ እንደዚህ አይነት ነገር ተከታትላችሁ እንደምታወጡ እንደምታጋልጡ ስለሰማሁኝም ስላየሁኝም ነው ወደ እናንተ ሚዲያ የመጣሁት። እና ይህንን ነገር እንግዲህ እናንተ ተከታትላችሁልኝ ያለውን ነገር በሙሉ እውነታውን አውጣታችሁ እንድትሰጡኝ በማሰብ ነው ወደ እናንተ ሚዲያ የመጣሁት።
እሺ መልካም ዮሐንስ፣ እንግዲህ ሀሳብ እንዳይገባ የእሷንም ስልክ ቁጥርንም የምናገኛትንም ነገር ትልክልናለህ፣ ፎቶዋንም ላክልን። ያ እንግዲህ እሷን ተከታትለን ሁሉንም ነገር ለአንተ የምናሳውቀ ይሆናል።
እሺ፣ በጣም ነው የማመሰግነው። ነገሩን እንግዲህ አወጥታችሁ ጥሩ ነገር ጥሩ ማስረጃ እንደምትሰጡኝ አምናለሁ።
እሺ ሀሳብ እንዳይገባ። እሺ።
እሺ፣ መልካም። እንግዲህ ያለውን ነገር በሙሉ ስለሳ ያለውን ማስረጃ እልክላችኋለሁ በቴሌግራም።
እሺ ቴሌግራም ላይ ላክልን።
እሺ።
እሺ መልካም፣ እሺ መልካም ስራ። ያው እንግዲህ ተመልካቾቻችን ዮሐንስ የፍቅረኛውን የሄለን ስልክ ሰጥቶናል። እሷ ጋር ደውለን ደግሞ የሚፈጠረውን ነገር አብረን እንከታተል።
Hello።
Hello፣ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
እንዴት ነሽ ሄለን?
አዎ ሄለን ነኝ። ማን ልበል?
ስልክሽን ከኢንስታግራም ላይ ነበር ያገኘሁት።
Okay፣ እሺ ምን ነበረ ታዲያ?
ያው እኔ እንግዲህ አስመጪና ላኪ ነኝ። የተወሰኑ እቃዎችን አመጣለሁ፣ ወደዚህ አከፋፍላለሁ እና ለማስታወቂያ ስራ ነበር የፈለግኩሽ።
እንደዛ ከሆነ እችላለሁ። እሺ።
ምን መሰለሽ ስራው ላይ ያንቺን willing ነው የምፈልገው እና መተሽ ሰውነት ቅርጽሽንም ማየት እንፈልጋለን እና የመምጣት ፈቃደኛ ከሆንሽ አሁን ነው እንድትመጪ የምፈልገው።
አዎ እችላለሁ። ኧረ ፈቃደኛ ነኝ፣ በደንብ እችላለሁ።
እሺ እንደዛ ከሆነ location ን text አድርግልሻለሁ።
እሺ አሁን ላክልኝ፣ እመጣለሁ።
እሺ። ያው ውድ ተመልካቾቻችን እንግዲህ ያው ሄለን ደርሳለች። መጣ። እንዴት ነሽ?
ሰላም ነው። ሰላም ነው።
ያው ፀሐይ አስቸጋሪ ነው።
አዎ ትንሽ ይከብዳል።
እንግዲህ ነገሮች እስኪመቻቹ ድረስ ግድ ይሆንብናል አንዳንዴ።
አዎ እውነት ነው እሱማ።
አረፍ በይ። እንደ ቤትሽ ይሁን።
እሺ አመሰግናለሁ።
እና ስራ እንዴት ነው?
ስራ እግዚአብሔር ይመስገን አሪፍ ነው። ያው ሰሞኑን ትንሽ ቀዝቀዝ ብሏል እንጂ አሪፍ ነው።
ስራ ሁሉም ቦታ ነው ቀዝቀዝ ያለው።
አዎ የእኛ ስራ ደግሞ ያው ታውቃለህ፣ አንዴ መጣ አንዴ ሂድ እያለ ነገር ነው እና
የፈለግኩሽ ያው በስልክ እንዳናገርኩሽም ለስራ ነበረ ማስታወቂያ ነው።
ያው ትንሽ ነግረኸኛል። ያው
አንዳንድ ነገሮች የምታስታውቂልኝ ነገሮች አሉ። እስቲ ግን በመጀመሪያ ማለት ነው ማወቅ የምፈልጋቸው ነገሮች አሉ።
እሺ።
ስራ ምን ያህል ስራ ሰርተሻል? እስቲ?
ብዙ ስራዎች ሰርቻለሁ። ምናልባት ያው መከታተል ከቻልክ ቢልቦርዶች ላይም ቲቪም የቲቪ ማስታወቂያዎች ላይም ምናምን አለው ብዙ ስራዎች ሰርቻለሁ። ከልብስ ጀምሮ እስከ ቦርሳ፣ እስከ ሽቶ፣ እስከ ሎሽን ብዙ ስራዎች ሰርቻለሁ።
ያው እኔ actually ስራ busy ስለሚያደርገኝ ቴሌቪዥን ላይ ምናምን ላይ ትኩረቴ አይኖረኝም እና ሰው ነው ራሱ ያስታውቀን እቺ አሪፍ ናት ብሎ እንጂ እኛም አናውቅም እንደዚህ አይነት ነገር። እና እስኪ ለምሳሌ እስኪ ቆይ ምን አይነት ስራዎች ሰርተሽ የሆነ ታዋቂ የምትይው ነገር አለ የሰራሻቸው?
አዎ አሉ በደንብ ያው ማሳየት እችላለሁ። ስልኬ ላይም ኢንስታግራም ላይም ካየሃቸው በራሴ page ም የለቀኳቸው ነገሮች አሉ። በጣም እና ትላልቅ company ዎች ጋር ነው እስካሁን እያስተዋወቅኩም የነበረው ማለት ነው።
እኔም እያየሁኝ ነበረ ኢንስታግራምሽ ላይ ፎቶዎች እያየሁኝ ነበር። አሪፍ ናቸው እኮ እነሱ። ግን ምን አለ መሰለሽ አሁን ለምሳሌ እኛ ጋር ስትሰሪ አንዳንዴ ወደ ክፍለ ሀገር መሄድ ይኖርብሻል ለማስታወቂያዎች እና እዛም ማደርም ማምሸትም ሊኖርብሽ ይችላል እና ስልሽ ችግር የለውም።
አዎ ችግር የለም። ሲጀምር ያው ስራዎችን እንደዚህ ነው፣ የታወቀ ነው። ብዛት ያው ከተማ ውስጥ ምናምን አይሆንም እና ማምሸት ማደር ደግሞ ከስራው ጋር የስራው አንዱ ገጽታ ነው።
ያው አንቺም ሳይሽ እንደውም ስራ ላይ በጣም ልምድ ያለሽ ነው የሚመስለው።
አዎ ያው እንደነገርኩ ያው ብዙ ቦታ ሰርቻለሁ። ለዛም አውቀዋለሁ ሁሉንም እያንዳንዱን ነገር በስራው ላይ ያለውን ነገር አውቀዋለሁ ሁሉንም።
እንዴት ነው የምትኖሪውስ? እንዴት ነው ስልሽ ስታመሺ ምናምን የሚቆጠርሽ የለም እንዴ?
ያው ቤተሰብ ጋር ነው የምኖረው።
ቤተሰብ ጋር?
አዎ ቤተሰብ ጋር ነው የምኖረው። ግን ያው ስራዬን ያውቃሉ። ስራው ደግሞ ምን እንደሚያስፈልገው በምን ሰዓት መስራት እንዳለብኝም በደንብ ያውቃሉ። እንደውም እነሱ እንደዚህ ከመቆጣት ምናምን ይልቅ ለእኔ ማበረታቻ ነው የሚሰጡኝ። ምክንያቱም ስራዬ ነው፣ ያውቁታል ይሄን ነገር ሌላ ቦታ እንደማላማሽ ያውቃሉ፣ በሌላ ዓላማ እንዳልሆነ ያውቃሉ። ስራ እስከሆነ ድረስ ደግሞ ያው ለስራው የሚገባውን ነገር መክፈል መቻል አለብህ። ለዛ
አይ normal ቤት ገርሞኝ እኮ ነው እንዴት በዚህ ሳይሽ እንደውም አሪፍ ልጅ ነሽ። እንዴት ብቻሽን ከቤተሰብ ብቻሽን ነበር እንደውም ያሰብኩት ከቤተሰብ ጋር የምትኖሪ አልመሰለኝም። ያው እኔ እራሱ አትይኝም ግን የሞዴል ስራ ያን ያህልም አይከፈለውም መሰለኝ አይደለ? እኛ ጋር ግን ስልሽ በጣም አሪፍ ነው ክፍያው። ለክፍያው ማሰብ የለብሽም payment ምናምን አሪፍ ነው። ግን ያው ፈቃደኛ መሆን አለብሽ ለስራችን ማለት ነው።
ያው እኔ ሲጀምር በዚህ ሰዓት በጣም ስራ እየቀዘቀዘ ስለሆነ እንዳልኩ በጣም ስራ ያስፈልገኛል። ምን ብዬ ነው የመጣሁት? እና ደግሞ ያው ከቤተሰብ ጋር መኖር ያው ልክ ነህ ትንሽ ሊከብድ ይችላል። ግን እንደዚህ ሳላስበው ቀርቼም አይደለም፣ ወጥቶ ለመኖር ብቻዬን ለመሆን ሳላስበው ቀርቼም አይደለም። ግን እስቲ ትንሽ ጊዜ ከቤተሰብ ጋር ልቆይ ላሳልፍ በሚለው ነው እንጂ ይሄን ነገርም አስቤዋለሁ።
ሲጀመር እኮ በዚህ ኑሮ ውድነት እዚህ ሀገር ላይ ስልሽ እኔ አሁን በብዛት የምኖረው ዱባይ ነው ወይ ካናዳ ነው። የካናዳ ዜግነት አለኝ። ለዛ ነው።
በጣም ደስ ይላል።
ለዛ ነው ያው ስልሽ እንደዚህ አይነት ቤት መከራየት አያስችልም ብዬ አስባለሁ። ለምሳሌ የእናንተ ስራ ግን ከኛ ጋር አሁን ስራ ይከፈትልሻል ብዬ አስባለሁ።
አዎ።
ክሩዋችን ደግሞ በጣም አሪፍ ነው። እንደዚህ አይነት ነገር መጨነቅ እንዳይልሽ። ግን ምን መሰለሽ አሁን ስለ ስራው የፈለግኩሽ ስራው ምን መሰለሽ ነው ማስታወቂያ የምንሰራው እንትን ነው የጡት ማስያዣ እና የፓንት ማስታወቂያ ነው። እና ፈቃደኛ ነሽ?
አዎ በደንብ፣ የስራ አንዱ አካል አይደል?
እና ሰውነትሽን ማየት ይችላል?
እንሰራለን። አዎ ይቻላል።
እዚህ ጋር አይደለም እኮ ስልሽ ልብሱን ለብሰሽው እዚህ ጋር መተሽ ማየት እፈልጋለሁ እና ፈቃደኛ ከሆንሽ ነው።
አዎ ይቻላል። ስራ ብዬ እስከመጣሁ ድረስ።
ይቻላል። ግን አሁን ስልሽ አሁን ማስታወቂያውን ስትሰሪ ፍቅረኛ የለሽም እንዴ ስልሽ አይደብረውም እሱ እንደዚህ አይነት ነገር?
አይ ፍቅረኛ የለኝም። ግን ቢኖረኝ ራሱ ያው አንድ ሰው አምኖበት ስራ ብሎ እስከገባ ድረስ ፍቅረኛው እንደዚህ አይነት ነገር ላይ ይከለክለዋል ብዬ አላስብም። እኔ የለኝም ለጊዜው።
እዚህ ሀገር ስልሽ በጣም ቁጥጥር ያበዛሉ ብዬ ነው። ሌላ ቦታ አሁን normal ነው እንደዚህ አይነት ነገር። እኔ አሁን በምኖርበትም ስልሽ ስራውን አምኖት ከሆነ እንደ አንዳንድ ሰው ሲሰራ ፍቅረኛውም አምኖት ተቀብሎት ነው የሚሰራው እና ያ ነገሩ አንቺ ደግሞ እንደነገርሽኝ ፍቅረኛ የለኝም ብለሽኛል።
አዎ አሁን የለኝም።
እርግጠኛ ነሽ?
አዎ።
ስልሽ እኔ እንደዚህ አይነት ነገር ውስጥ ስራችንም ትልቅ ነው እና ደግሞ ስራችንም ላይ ደግሞ እንደዚህ አይነት መጥፎ ነገር ስማችንን የሚያጠለሽ ነገር አልፈልግም እና ለዛ ነው ፍቅረኛ አለሽ ብዬ ጠየቅኩሽ። ለዛ ነው ምን አገባው ብለሽ ልታስቢ ትችያለሽ ስልሽ ግን እኔ ስራዬ ላይ አሁን እንደዚህ አይነት ነገር አሁን አንቺ የምታውቂ ከሆነ እንደዚህ እንዲጠለሽም አይፈለግም እና እርግጠኛ ሆነሽ አሁን አንቺም እንድትነግረኝ የፈለግኩ ለዛ ነው። ግን የለኝም ብለሽኛል። ስትታይ ደግሞ እንደዚህ የምትዋሺም አይመስልም።
አዎ ኧረ የለኝም። ለምን እዋሻለሁ? ያው አስፈላጊ ነገር ቢሆን እነግርህ ነበር፣ ግን ስለሌለኝ ነው። ውሸቱም አስፈላጊ አልመሰለኝም። ለምን ምን የሚያስዋሸኝ ነገር ይኖራል?
ደስ ይላል። ግን ግን እንደዚህ እስካሁን እንዴት አለሽም ስልሽ ግራ ያጋባል እኮ እንደዚህ ሳይሽ አሁን እንደዚህ አሪፍ ልጅ ቆንጆ ነሽ፣ ፍቅረኛ የመያዝ አጋጣሚ የለሽም ወይስ ምንድን ነው? አትፈልጊም?
አይ የሆነ ሰዓት ላይ ነበረ፣ ግን ያው አልተስማማንም። ከዛ በኋላ መቀጠል አልቻልንም እና አሁን ረዥም ጊዜ ሆነኝ በቃ ፍቅረኛ ምናምን የለኝም።
በምን ያልተስማማችሁ?
እሱን የግድ ማውራት አለብኝ።
ያው እንድንግባባ ብዬ እኮ ነው።
አይ
ስራ ሆነ ልንሰራ አይደለ?
ይገባኛል፣ ግን በቃ እኔ ከምሰራው ስራ ጋር ፍቅረኛ ምናምን ሲኖረኝ ደስ አላለኝም።
ጓደኛሞችም አለን እኮ።
ለዛ በቃ እንለያይ አልኩት፣ ተለያየን እና ቆይቷል። አሁን የት እንዳለ ምናምን የማውቀው ነገር የለም።
አንድ ሰው ብቻ ነው።
አዎ።
አይ ደስ ጎበዝ ነሽ ማለት ነው። አንቺ እኮ እንዳየሁሽ ከሆነ ጎበዝ ነሽ። እንደዚህ ብዙ ሰዎች ብዙ ሴቶች አሁን እዚህ ሀገር ላይ ምን እንደሚገርመኝ ታውቂያለሽ?
የሆነ በቃ ስራቸውን ትተው ምናምን ነገር በቃ ፍቅረኛ ላይ ነው እንትን የሚሉት። አንቺ እንደውም ስራሽ ላይ ስለሆንሽ።
አዎ እንዴ፣ እኔ ለስኬቴ ነው ቅድሚያ የምሰጠው። ይቅርታ አድርግልኝና ማለት ስራዬ ለእኔ አስፈላጊ ነው ከምንም በላይ አውቃለሁ። ስለዚህ የስራዬን ክብር የሚነካ ሰው፣ ከስራዬ ጋር አብሮ ሊሄድልኝ የማይችል ሰው ከሆነ ከዛ ሰው ጋር አብሬ የምቀጥልበት ምንም አይነት ነገር የለም።
ከስራሽ ጋር አብሮ የሚሄድ ግን ችግር የለውም ማለት ነው።
አዎ፣ ያው ማለት አንድ ሰው እስከሆነ ድረስ አብሮን የሚያገዛ የሚያበረታታን ሰው ሁላችንም እንፈልጋለን። ስለዚህ ያው እንደዚህ አይነት ሰው ከሆነ ጥሩ ደስ የሚል ይመስለኛል።
እኔ ደግሞ ታውቂያለሽ እስካሁን ድረስ እንትን ነኝ፣ አሁን ስራ ላይ ነኝ focus የማደርገው እንደዚህ አይነት ስራው ላይ ነው ስልሽ እንደዚህ አይነት ነገር ላይ ብዙም እኔ አንድም ፍቅረኛ ይዤ አላውቅም እኔ ራሱ። እና ሳይሽ እንደውም አንቺ አሪፍ ነሽ። እንደዚህ የሆነ እዚህ ቤት ላይ አስበሽዋል ብቻዬን ነው።
አይ ከባድ ነው።
ምግብ ራሱ ባይገርምሽ ሁሌ እያዘዝኩ ነው ይመጣልኝ እና በቃ ተሰርቶ ራሱ በልቼ አላውቅም ቤት ውስጥ።
ከባድ ነው እያሳለፍክ ያለኸው።
በጣም ከባድ ነው።
እና በዚህ ሁኔታ ሊቀጥል አሰብክ?
ኧረ አሁን እንደውም ከደቂቃዎች በፊት እንደውም ያው ሀሳቤን የሚያስቀይረኝ ነገር እየመጣ ነው።
ምን ተገኘ?
እሱን አብረን እናየዋለን። አሁን ግን ሙያ ላይ እንዴት ነሽ?
ያው አሪፍ ነው። ቤት ባለው ሁኔታ አሪፍ ነው።
ጎበዝ ነሽ?
አዎ።
እቤት ውስጥ ትሰሪያለሽ ማለት ነው?
አዎ።
እንዴት ነው ማሚ ምናምን ታሰራሻለች?
ያው ብዛት ስራ ላይ ምናምን ስለምሆን ከዛ ስገባ ምናምን ከሆነ ደክሞሻል ውጪ ምናምን ትለኛለች። ግን እቤት በምውልባቸው ቀኖች ያሰራለሁ።
አሪፍ ነው ታዲያ። አሁን እና እንደዚህ ከሆነ normal ነው ስልሽ እኔም አሁን ብቻዬን እንደዚህ አይነት ነገር እንደዚህ አይነት ቤት ውስጥ ስልሽ በጣም ብቻዬን የደበረኝ ስለሆነ እንደውም ሰው ራሱ እፈልጋለሁ።
ያው ሰው ከፈለክ እኮ ያው ሰው አይታጣም። ያንተ ፍላጎት ነው እንጂ ሰው ይታጣል ብለህ ነው።
እሱማ አይታጣም፣ ግን የልብሽ የምትይው አለ አይደለ? አሁን አይተሽው እንደዚህ የምትወጂው ሰው ታጫለሽ።
ያው መጀመሪያ ለዛ ልብን ክፍት ማድረግ አይቀድምም?
ኧረ እኛ
አንተ ስራ ስራ እያልክ ለስራ ብቻ ጊዜ የምትሰጠው ከሆነ እንዴት ይሆናል?
አሁንማ አምርሬያለሁ እስቲ ብያለሁ። እስቲ የምፈልገው እንደውም እኔ ጥሩ ሴት ጎበዝ የሆነች ስራ የምትሰራ፣ እኔ አሁን የቤት እመቤት ቁጭ እንድትል እራሱ አልፈልግም። ወጣ እያለች የምትሰራ ሴት ምናምን ነው የምፈልገው።
እንዴ መፈለግ ብቻ እኮ አይደለም። ያው እንደዛ ካሰብክ እኮ አሉ አይደለ? በዙሪያህም እኮ ይኖራሉ። ማየት መመልከት መቻል አለብህ።
እያየሁኝ ነው ደግሞ አሪፍ አሪፍ ሴቶችን እያጋጠሙኝ ነው።
እንደዛ ከሆነ መንገድ ነው።
እና ግን ያስፈራል። እኔ አሁን በጣም ፈሪ ነኝ።
ምንድን ነው የምትፈራው?
እንደዚህ ፍቅረኛ ካለሽ ምናምን ነገር ስልሽ ለስሜም ካለሽ ምናምን ነገር ስልሽ ለስሜም
እኔ እኮ ነገር እኔ እኮ ነገርኩህ።
ፍቅረኛ የለሽም ግን የምር?
እኔ ፍቅረኛ የለኝም።
አይ ደስ ይላል።
በዛ ላይ ደግሞ አንተም ስትታይ ደስ ትላለህ።
ኧረ ከአንቺ አልበልጥም።
ኧረ በጣም ነው ደስ የምትለው። ያው እኔ እኮ ያው ሴትነት ታውቃለህ፣ መጀመሪያ ሴት ስትሆን እንደዚህ አይነት ነገር ለማለት ትንሽ ይከብዳል እንጂ ደስ የምትል ሰው ነህ በጣም።
አስተያየትሽም ያስታውቃል ሲጀመር።
ያው እና እስካሁን አትነግረኝም እንዴ? እኔ መጨነቅ ነበረብኝ።
አይ አይደለማ፣ እኔ ነግሬሽ የለ ብዙ ሴት ላይ እንደዚህ እውቀት የለኝም።
ያ እሱማ ያው ከሴት ልጅ ወንድ ልጅ ይሻላል በሚለው አስቤ ነው እንጂ እሱማ ልክ ነው።
አይ ደስ ይላል በጣም። አሁን ይሄ የምታዩ ቤቴ ስልሽ ሁለተኛ ቤቴ ነው፣ ስቱዲዮ ነው ስልሽ ሰው ነው interview ማድረገው፣ እንዳንቺ ሞዴሎች ምናምን ነው ማድረገው። ፈቃደኛ ከሆንሽ እንደውም የሆነ guest house አለ የተከራየሁት እና እዛ ሂደን።
በጣም ደስ ይለኛል።
የምርሽን ነው? እዛ መሄድ ትፈልጊያለሽ?
አዎ አሁኑኑ ብንሄድ ደስ ይለኛል።
የምርሽን ነው?
አዎ እና ተነስ እንሂድ። ደስ ደስ የሚል ጊዜ እናሳልፍ።
ቆይ አንዴ እዚህ ጋር ተቀመጪ እስኪ አንዴ። እና ትንሽ ራቅ ይላል፣ መኪናም አለችኝ ውጪ።
እኮ እንሂድ። አሪፍ ጊዜ ይኖረናል።
ግን ስልሽ ትንሽ እንድናወራ ደግሞ ፈለግኩ።
እዛ ሄደን ማውራት እንችላለን እኮ።
የምርሽን ነው?
አዎ ስቱዲዮ ውስጥ ምን እንሰራለን? እንደው እዛ ሄዳ አሪፍ ጊዜ ይኖረናል።
እንሂድ።
አዎ እንሂድ።
ግን ስልሽ መጀመሪያ guest house ከመሄዳችን በፊት የሆነች ስጦታ ነገር ይዤልሻለሁ እና ላሳይሽ እፈልግ
ወይኔ ታድዬ።
ማየት ትፈልጊያለሽ?
አዎ እንዴ።
እሺ።
ምንድን ነው ስጦታ ያልከው?
አታውቂያቸውም?
ለዚህ ነው አውቀዋለሁ፣ ግን ማለት ይሄ አንተ ጋር ምን ይሰራል?
አይደለማ ፍቅረኛ የለኝም አላልሽኝም እንዴ?
ፍቅረኛ የለኝም ለአንተ አስፈላጊ ነገር ነበረ ማለት ፎቶ ይዞ ፎቶ ምን ይሰራል ሲጀመር? ከየት ነው ያመጣኸው?
እንዴ ይሄን ከየት ነው ያመጣው? እኔን እኮ ልትይኝ እነግርሻለሁ እኮ እኔ በጣም ብዙ ነገር ማድረግ በጣም ብዙ እጅ ያለኝ ሰው ነኝ እኮ።
አይ አይደለማ። ታዲያ ፍላጎት ለስራ ነው መጀመሪያ ይጠራል። ስለዚህ እንደዚህ አይነት ነገር ማውራት አልነበረብህማ ከኔ ጋር።
እና አንቺ እንዴት ትዋሽኛለሽ? እኔ ፍቅረኛ የለኝም ብለሽ።
ሲጀመር ለአንተ እውነቱን ለምንድን ነው የምናገረው?
ስራ እኮ ነገርኩሽ እኮ ስራዬ እንዲበላሽ ስለማልፈልግ ነው።
ስራና የግል ጉዳይ እኮ አይገናኝም ነበር ቢገባህ ማለት ነው።
ያው እኔ ደግሞ ለምንድን ነው እንደዚህ የምትናደጂው?
አስፈላጊ ያልሆነ ነገር እያመጣህ እኮ ነው ያለው። ለምንድን ነው የምትናደጁ ትለኛለህ እንዴ ጭራሽ?
ስልሽ አሁን ይሄንን ያሳየሁሽም እኮ እኔ ምንም ልልሽ አይደለም ስልሽ ለስራው እኔም አሁን እነግርሻለሁ ሳይሽ ደስ ብለሽኛል። እሱን ከእሱ ጋርም ከኔ ጋርም እንድትሆኚ ደግሞ አልፈልግም። ወይ እሱን ትመርጫለሽ ወይ እኔን ወይ ስራችንን ማለት ነው። እና አሁን ለዛም ነው የፈለግኩሽ እኮ ስልሽ እንደዚህ አትናደጂ። ደግሞ ምንድን ነው እንደዚህ ስትናደጂ አያምርብሽም እኮ።
ያው እሱማ ያው አንተ ደበረህ ብዬ ነው።
እንዴ በጣም የደበረኝ ደግሞ ስትናደጂ ደግሞ የባሰ ነው የደበረኝ።
ማለት እሱን እኮ አልፈልገውም፣ ያው ግድ ስለሆነ ነው እንጂ።
እንደማትፈልጊው ደግሞ እኮ ያስታውቃል ስልሽ እኔም አውቄ ነው ያሳየሁሽ እኮ።
እኔ አንተ ደስ ብለኸኛል ሲጀመር።
ግን እሱን አትፈልጊውም?
አልፈልገውም።
የምርሽን ነው
እንዴ? ያው
እኔ አሁን አየሽ ልቤን ትሰብሪዋለሽ ግን ከሱ ከተመለስሽ።
ለምን አንተ እኔ በቃ እንትን ነው ፈልገው።
ግን ምን ያህል ጊዜ ቆያችሁ ከፍቅረኛሽ ጋር?
2 ዓመት።
2 ዓመት? 2 ዓመት በጣም ብዙ እኮ ነው።
አዎ ብዙ ነው፣ ግን ደስ ከሚል ሰው ጋር ሲሆን ነው።
ምንድን ነው የሚሰራው?
ጋራጅ ነው የሚሰራው።
ለነገር እኮ የጋራዥ ብር እኮ በጣም ትንሽ ነው አይደለ?
ወይኔ ተው በእናትህ፣ በጣም ነው የሚያስጠላው ሲጀመር። ወይ ብር የለው ወይ ጽዳት የለው ወይ ጸባይ የለው፣ ስልችት ነው ያለኝ ሲጀመር። እንዴት እንደምነግረው ነበር የጨነቀኝ እንጂ።
እሺ ጋራዥ ሰራተኛ እኮ ሲጀመር እኮ እንደዚህ ነው ስራቸውም ጋር ስለማይሄድላቸው።
አዎ በጣም ነው የሚያስጠላው ሲጀመር።
ግን እንዴት ታወቃችሁ ስልሽ አንቺ ሞዴል እሱ ጋራዥ እንዴት ልታወቁ ቻላችሁ?
ያው አጋጣሚ የሆነ ሰዓት የጓደኛዬ መኪና እንትን ብሎ ነበር፣ እዛ ልናሰራ ሄደን ነበር እና በዛ ነበር የተዋወቅነው። ከዛ ያው እወድሻለሁ ምናምን ነገር ማለት ጀመረ። ያው ስሜቱን ልጠብቅለት ፈለኩ። ያኔም ወድጄው አይደለም።
ስሜት የለሽም
ማለት እሱ ስሜቱን መጠበቅ አለብኝ ለሱ እንጂ እኔ ወድጄው ለሱ የፍቅር ስሜት ተሰምቶኝ ምናምን አይደለም አብሬው የሆንኩት ያኔም ቢሆን።
እና ምንም ስሜት የለሽም ማለት ነው ለሱ?
አዎ በጣም ነው የሚያስጠላኝ ሲጀመር። እኔ ባላገኘው ራሱ በጣም ነው ደስ የሚለኝ።
ይሄን ያህል?
አዎ በጣም የሆነ ሰው አስጠልቶ ግን ደግሞ እንዳይጎዳ ብለህ አብረኸው ሆነህ ታውቃለህ። ያው አንተ አታውቀውም ይሄን ነገር ግን እንደዛ ነው በቃ እኔ እያሳለፍኩ የነበርኩት ይሄን 2 ዓመት ማለት ነው። እና በጣም ከባድ ጊዜ ነበር። ያስጠላል ሲጀመር በጣም ነው የሚያስጠላው።
ከእሱ ጋር 2 ዓመት ቆይታችሁ እኔም ደግሞ እንደዚህ አንድ ቀን አያውቅሽም እንዴት ነው የመረጥሽኝ?
ያው አንተ ገንዘብ አለ፣ ገንዘብ ያለው ሰው ደግሞ ለፍቅር የሚገባውን ነገር ያውቃል።
ግን ያን ያህል እሱ ክፉ ነው እንዴ ስልሽ
በቃ እኔ ያስጠላኛል። Type አይደለም በቃ።
እንደ መጀመሪያ አብረሽ እንዴት ሆንሽ ብዬ ነው እኔ
ስለገረመኝ እኮ በቃ ማለት ለሱ ስሜት አስቤለት አብሬው ነበርኩኝ። ግን አሁን የግድ የራሴን ህይወት መምረጥ ስላለብኝ አልፈልገውም። በቃ ያስጠላኛል አልኩ ነገርኩ።
ለዛ ነው ጸባይስ? እሺ ስለ ጸባይስ ንገረኝ። የሚደብር ነገር አለው ልጁ?
በቃ እኔ ምኑንም ነው የማልወደው፣ ምኑም ደስ አይለኝም። የግድ አብሬው መሆን ስለነበረብኝ ለሱ በማሰብ ብቻ ነው አብሬው የሆንኩት። ጸባዩ ደስ አይል፣ መልኩ ደስ አይል፣ ገንዘብ የለው፣ በጣም ነው የሚያስጠላው።
እሺ አትናደጂ። እሺ ስትናደጂ ደግሞ እንዳያምሽ የባሰ። አይ እና እሺ ከቤተሰብ ጋር ምናምን ተዋወቃችሁ አንድ ላይ እንደዚህ አሁን ስትለያዩ እንዳይደብራችሁ ሁለታችሁ የሁለታችሁም ቤተሰቦች።
እኔ አላስተዋወቅኩትም ማለት ሲጀመር አላስበውም፣ ነግሬሃለሁ። ለሱ ብዬ ነው። እሱ እንኳን ሳይል አይቀርም ማለት ቤት ላይ ምናምን ሳይነግራቸው አይቀርም።
እና ቤተሰቦች ነግረው ግን ችግር የለውም።
እሱ እኮ እኔን አይመለከተኝም። እኔ ሁኜ እኮ ነው እስካሁንም አብሬ የሆንኩት ሳልፈልግ እንጂ እኮ እንደሱ ነገርማ እኮ ድሮ ነበረ። በቃ ማለት እንደማልፈልገው ነግሬው እኮ ያኔ ነበረ የምንለያየው። ግን ለሱ በማሰብ የራሴን ሀሳብ ጸጥ ብዬ ይህን ሁሉ ጊዜ አብሬው ነበርኩ። ስለዚህ ከዚህ በኋላ ከእሱ ጋር መቀጠል አለብኝ ብዬ አላምንም። ሲጀመር አንተ እንዴት ነው የምታስበው? ይህን እስኪ እኔን የመሰልኩ ሞዴል ለዛ ጋራዥ ሰራተኛ እገባዋለሁ?
እሱማ ልክ ነሽ።
ተነስ በእናትህ አሁን እንሂድ።
የት?
እዛ ነው። ከፈለክም እዚህ ሁሉንም ነገር ማድረግ እንችላለን።
እኮ ግን እኔ ስልሽ እንዳምንሽም እርግጠኛ እንደሆን ባንቺ መጀመሪያ የሆነ ነገር ማረጋገጥ እፈልጋለሁ።
ምን ላድርግልሽ?
እኮ ተቀመጫ መጀመሪያ። አሁን ፍቅረኛሽ ጋር ትደውይለትና አልፈልግህም ትይዋለሽ። ከዚህ በኋላ
አንተን የሚያስደስት ከሆነ እንችላለን።
ታደርጊያለሽ?
አዎ።
እኮ እሺ፣ አሁን እየሰማሁሽ ነው እንድትይኝ የምፈልገው።
እሺ። Hello፣ አንተ ከካም ወይ ትላለህ እንዴ ደግሞ? አረ ፍቅር ምናምን አትበለኝ ከዚህ በኋላ ማለት ነው። Like ም ላገኘህም አልፈልግም። እሺ፣ እስከ ዛሬ እኔን ስታቅፍ ኖረሃል። በቃ በቃ በቅቶኛል፣ አልፈልግም። እኔ የሚገርም ሰው አግኝቻለሁ። እሺ፣ ለእኔ የሚገባኝ አይነት ሰው አግኝቻለሁ። እሺ፣ አንተ እዛው ግሪስህን እያቀፍክ ተኛ። እኮ በቃ አልኩ እኮ እስከ ዛሬ እኔን ስታቅፍ ኖረሃል። ከዚህ በኋላ ግሪስህን እያቀፍክ ተኛ። እሺ፣ እዛው። ለአንተ ማብራራት ያለብኝ አይመስለኝም። በቃ ለእኔ የሚገባኝ አይነት ሰው አግኝቻለሁ። እሺ፣ በብርም በምንም ከአንተ የተሻለ። አንተ እዛው ከክህን አራግፍ። በቃ ቻው። ከዚህ በኋላ like ም ላገኝም አልፈልግም። እንዳትደውል ስልኬ ላይም። በቃ ጨርሻለሁ። ነገርኩህ እኮ አይገባህም እንዴ? አልፈልግህም። በቃ በጣም ነው የምታስጠላኝ። በቃ እሱን አሰናበትኩት። አሁን መሄድ እንችላለን።
አንዴ እስኪ መጀመሪያ ተረጋጊ እስኪ ሄለን።
ምንድን ነው የምንረጋጋው? ና እንሂድ። በቃ ጨረስኩ። ይኸው እሱ ተሰናበተ። በቃ እኔ ከዚህ በኋላ ያንተ ነው መሆን የምፈልገው።
ተረጋግተሽ እኮ መጀመሪያ ተረጋግተሽ ተቀመጪ።
ምንድን ነው?
ተቀመጪ። ይኸውልሽ ሄለን፣ እኔ ፍቅረኛሽ ዮሐንስን አውቀዋለሁ።
ማለት?
የመጣሁት ከሚዲያ ነው። አንቺም ጥቅመኛ መሆንሽን አውቀናል።
ያማል እንደ አንተ።
እንዴት አንቺ ሲጀመር ማለት ነው። ቆይ አንዴ እስቲ ስሚኝ። አንቺ ሲጀመር አሁን ይህን የመሰለ ፍቅረኛ እሱ ጋራጅ እየሰራ ለአንቺ ብዙ ነገር እያደረገ
እሰይ፣ እሱ እኮ አንተን አይመለከትህም አይደለ?
እሱ እንደዛ ያን ሁላ ነገር እየሰራ ቀን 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 እየለፋ አንቺ
ምን አገባ አንተ? ምን አገባ ስለሱ?
እንዴት አንቺ ሲጀመር እንደዚህ አይነት ሴት እንዴት እንደምን
ሲጀመር ለምን ትደውልልኛለህ? ለምን ጠራኸኝ? እንደዚህ ከሆነ ያማል እንደ አንተ በሽተኛ ነገር ነህ።
ራስሽን ማስተካከል አለብሽ። አሁን አንቺ
እሰይ አይመለከትህም። ስለ እኔ ማንነት አይመለከትህም እኮ።
ሲጀመር አንቺ በዚህ ማንነትሽ ማለት አንቺ ወደዚህ ሂጂ።
ዝም በል በእናትህ።
ቀን ከሌት እየሰራ አንቺ
ሲጀመር አንተ ምን አገባ? እሱ አንተን የሚመለከት ጉዳይ ነው እንዴ?
ሲጀመር ያሁን እስካሁን ያረግሽውን ያወራሽውን
ሲጀመር እስካሁን ምናምን አትበለኝ።
እንዳለ ያረግሽውን ነገር በካሜራ እዚህ ጋር አታያቸውም፣ ግን በካሜራ እየተቀረጹ ነው ያሉት።
እሱ ለአንተ ምን ያስፈልግሃል?
እሱን አሁን ለፍቅረኛሽ እናሳየዋለን። ሰው ሁላ የማየው ይሆናል ምን አይነት ሴት እንደሆንሽ፣ አሁን አንቺ እንዴት አይነት ሴት እንደሆንሽ ሰው ያያል ማለት ነው። አሁን አንቺ ምንም አይነት ስራ ራሱ አሰሪም ከዚህ በኋላ።
ኧረ አንተ ግን ለምን አትረዳኝም ግን አንተ ማለት?
ለቅኝ እስኪ ሲጀመር
አንተ ወንድ ልጅ አይደለ እንዴ? በቃ በሆነ ነገር እንስማማና አጥፋልኝ ቪዲዮን።
ጭራሽ እንደዚህ ትያለሽ፣ አታፍሪም? ተነሽ፣ እንደውም ተነሽ፣ ተነሽ፣ ተነሽ።
አንተ ለምን አትረዳኝም ግን?
ውጪ፣ ውጪ። ያው እንግዲህ ተመልካቾቻችን ከዮሐንስ ፍቅረኛ ሄለን ጋር የነበረን ቆይታ እንደተመለከታችሁት ነው። ያው ይህ ግንኙነት ለእሱም የሚጠቅመው አይደለም። እሱም እዚህ መምጣቱ በጣም ጥሩ ነገር ነው ብዬ አስባለሁ። እናንተም ስትመለከቱት ብዙ ነገር ታያላችሁ። እሷም እንደውም ብዙ ነገር ስትለኝ ነበረ። ለእናንተም ለቪዲዮም አይሆንም ብለን ብዙ የቆረጥናቸው ቪዲዮዎች አሉ እንጂ እንደውም ብዙ ነገር አድርጋለች። ልብሷንም ሁላ ለመውለቅ እየሞከረች ነበር። እኔ አስሞክሬያታለሁ። ያወለቀችበትም part አለ ተቆርጦ የወጣው። ያው ይሄ ግንኙነት ጥቅም የለውም። እሱ መምጣቱም እንደውም አሪፍ ነገር ነው። ጥቅመኛ መሆኗንም አውቀናል። እንግዲህ ተመልካቾቻችን እስካሁን የቀዳነውንም ቪዲዮ ለዮሐንስ የምናሳየው ይሆናል። እሱም ያው ከባድ ቢሆንም ከገባበት እስካሁን ካለበት ችግር አይበልጥም፣ ከገባበት ችግር ይወጣል ብለን እናስባለን። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።